የዘመነ ካሴ አዲስ ትውልድና የአራት ኪሎ ናፍቆት።
አርበኛ ዘመነ ካሴ ጋር ዋርካው ነው የምንለው እኛ ዋርካውን።
ደረሳችሁ። አማራ አማራ አማራ፣ ጎንደር፣ ሸዋ፣ ወሎ፣ አንድ አማራ።
አገኘሁ ተሻገር፣ ተመስገን ጥሩነህ፣ ዝናሽ ታያቸው፣ እነ መላኩ አለበልና መሰል ማጅራት መቺዎች ተሰባስበው የፈጠሩት ስብስብ ነው የሰላም council የሚባለው። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም። መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን።
የትግራይ ጦርነት ማብቃትን ተከትሎ የፌዴራሉ መንግስት በአማራ ክልል ውስጥ ያሉትን የታጠቁ ኃይሎች ትጥቅ ለማስፈታትና የክልሉ ልዩ ኃይል ለመበተን መወሰኑን ተከትሎ የተቀሰቀሰው ግጭት አማራ ክልልን ቀውስ ውስጥ እንዳስገባው ይታወቃል። የመንግስትን ውሳኔ የተቃወሙ የልዩ ኃይል አባላትና የፋኖ ኃይሎች ባለፈው ዓመት ሐምሌ ላይ ያደረጉትን እንቅስቃሴ ያልተጠበቀ ሁኔታን ፈጥሮ ነበረም። በዚህም የክልሉ አስተዳደር ታጣቂው ኃይል ከአቅሙ በላይ መሆኑን በመግለጽ የፌዴራል መንግስቱን ጣልቃ እንዲገባ መጠየቁም ይታወሳል። ይህ በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከጀመረ አንድ ዓመት ሆኖታል። የፌዴራል መንግስቱ የፋኖ ኃይሎችን ለመቆጣጠር ለ10 ወራት የቆየ አስቸኳይ ጊዜ አዋጅ ደንግጎ ሰራዊቱንም አሰማርቶ ቆይቷል። የፋኖ ኃይሎችም አደረጃጀታቸውን በበርካታ የክልሉ አካባቢዎች በማስፋት በተለያዩ አካባቢዎች የየራሳቸውን አደረጃጀት በመፍጠር ከመንግስት ኃይሎች ጋር ከባድ የሚባሉ ወታደራዊ ግጭቶችን እያካሄዱ ይገኛሉ። በዚህም የክልሉ ነዋሪ ለጉዳት ከመዳረጉ በተጨማሪ የተለያዩ ችግሮች አጋጥመውታል። የፋኖ ኃይል በተለያዩ የክልሉ ክፍሎች ውስጥ በየአካባቢው የተደራጀ ሲሆን ሁሉም የየራሱ መሪ ያለው ስብስብ ነው። ይህንን ኃይል አንድ ወጥ አመራር እንዲኖረው ለማድረግ ባለፉት ወራት ጥረቶች መደረጋቸው የተሰማ ቢሆንም እስካሁን የተሳካ ውጤት ላይ አልደረሱም። በቅርቡ በተካሄደ የውህደት ጥረት ወቅት እስክንድር ነጋ በመሪነት መሰየሙ ቢነገርም ይህንን የሚቃወሙ የፋኖ ቡድኖች እንዳሉ አሳውቀዋል። ስለዚህም አንድ ወጥ የፋኖ አመራርና መዋቅር ለመፍጠር የተሞከረው ሂደት ሁሉም በሚቀበለው መልኩ ሳይጠናቀቅ ቀርቷል። በተጨማሪም በሸዋ አካባቢ ከሚንቀሳቀሱ የፋኖ ቡድኖች መካከል አንዱ የነበረው ኮሎኔል አሰግድ መኮንን በመንግስት እጅ ስር መግባቱን በመገናኛ ብዙሃን ቀርቦም ተናግሯል። ይህ ሁኔታ በፋኖ ቡድኖች መካከል መወነጃጀል ማስከተሉን በማህበራዊ ሚዲያዎች ላይ ከሚተላለፉ መልእክቶች መረዳት ይቻላል። ከነዚህ ፋኖን ከማያስደስቱ በርካታ እንካሰላንትያዎች በኋላ የጎጃሙ ፋኖ መሪው ዘመነ ካሴ ወደ ሚዲያ ብቅ ብሎ ለበርካታ ጥያቄዎች ምላሽ ሰጥቷል። ዘመነ ካሴ አማራ ክልል ውስጥ ላሉ ከባድ ሚዛን የፋኖ መሪዎች ጋር የሚሰለፍ ሰው ነው። በተለይም እንደ ምሬ ወዳጆ፣ ሀብቴ ወልዴ፣ መከታው ማሞና እስክንድር ነጋ አይነት የራሱ ፋኖ ያለው የጎጃም እዝ መሪ ነው። አማራ ክልል ውስጥ እየተንቀሳቀሰ ያለው ፋኖ መልኮቹ ብዙ፣ መሪዎቹም አያሌ ናቸው። እስኪ ከእነዚህ መሪዎች መካከል የወቅቱ ትኩሳት ስማቸውን ያገነነውን የአንድ ሁለቱን ማንነት በወፍ በረር እንቃኝ።
መጀመሪያ ኢህአዴግ የተፈተነው የፕሬስ ነጻነትን በሚመለከት በኢትዮጵያ ጋዜጣ ነው። ኢትዮጵያ ጋዜጣ በሁለተኛው ላይ ነው የተከሰስነውና እስር ቤት የገባ ነውና የተደበደብ ነው። ስለዚህ ኢህአዴግ በመጀመሪያ ገና ከመጀመሪያ አፋፉ ላይ ገና ገና ከመጀመሪያው ነው የዲሞክራሲን ፈተና የወደቀው። ይኸውና ለ3 አስርት ዓመታት አሁንም ባለንበት ቀርተናል። እኛ ባለንበት ቆመን ሌሎች የአፍሪካ ሀገሮች ቀድመውን ሄደዋል። እኛ ያዋለድናቸው የአፍሪካ ሀገሮች ናቸው። እነ ማላዊ፣ እነ ጋና፣ እነ ቦትስዋና፣ እነ ናሚቢያ፣ እነ ደቡብ አፍሪካ በጣም በሚያሳዝን ደረጃ እኛ እንደ ሀገር አዋልደናቸው ከኛ ኋላ ተነስተው ዛሬ እነሱ የነጻነት አየር የተነፈሱ ነው። እኛ ግን የነጻነት አየር የተነፈስን አይደለንም። የዲሞክራሲ ተምሳሌት መሆን የሚገባን እኛ ነበርን። ግን የዲሞክራሲ ተምሳሌት አይደለንም። የአምባገነንነት ተምሳሌት ነው። የዲሞክራሲ ዋልታና ማገር ነው ማለት ይቻላል። ዲሞክራሲ የሚጀምረው እኮ ከዛ ነው። ራስህን ስትገልጽ ነው። በነጻነት መግለጽ ስትችል ነው እኮ። በነጻነት ራስህን ገልጸህ ነው እኮ የምትደራጀው። መብትና ጥቅምህን ለማስከበር የዲሞክራሲ ምን ማለት ነው? መብትና ጥቅምህን የምታስጠብቅበት መንገድ ነው፣ methodology ነው፣ ስርዓት ነው። ይሄንን ለማድረግ መጀመሪያ መነጋገር መቻል አለብህ። በነጻነት ማሰብ አለብህ። ችግር ይደርስብህ ሳትታሰር፣ ሳትደበደብ፣ torture ሳትሆን፣ ሳትሞት ራስን መግለጽ አለብህ። ስለዚህ የዲሞክራሲ መነሻ ከምንም ነገር በላይ በነጻነት የመናገር መብት ነው ማለት ይቻላል። ስለምን በነጻነት ካልተነጋገርክ፣ በነጻነት ሀሳብን መግለጽ ካልቻልክ ምንም ማድረግ አትችልም። መነሻው ነው። ግን አንድ ትልቅ እኛ የተማርነው ነገር አለ ባለፉት 3 አስርት ዓመታት። ይሄ ምንድነው? ይህ መብት ለብቻው ሊከበር አይችልም።
አጠቃላይ የዲሞክራሲ መብቶች ሳይከበሩ ሀሳብን በነጻ የመግለጽ መብት ብቻ እንደ ደሴት ልናስከብረው አንችልም። ሀሳብን በነጻ የመግለጽ መብት የአጠቃላይ የዲሞክራሲ መብቶች አንድ መገለጫ ነው። ስለዚህ ሀሳብን በነጻ የመግለጽ መብትን ለይተን ልናስከብር አንችልም። አጠቃላይ ስርዓቱ አምባገነናዊ እስከሆነ ድረስ ሀሳብን በነጻ የመግለጽ መብትን ደሴት አድርገን ልናስከብረው አንችልም። አሁን እስረኞች ቢፈቱ፣ አሁን እንዳልከው የተወሰኑ ነገሮች በኢህአዴግ ውስጥ ቢለዋወጡም ስርዓታዊ ለውጥ ግን አልመጣም። ስርዓታዊ ዲሞክራሲ አልመጣም። እዚህ ላይ ነው ቁልፉ ነጥብ። ስርዓታዊ ዲሞክራሲ እስከምናመጣ ድረስ የዲሞክራሲ መብቶቻችንን ልናስከብር አንችልም ማለት ነው። ሀሳብን በነጻ የመግለጽ መብትን ጨምሮ ማለት ነው። ወይም በነጻነት የመደራጀትን መብት ማለት ነው። የሃይማኖት ነጻነትን ማለት ነው። የጾታ እኩልነትን ማለት ነው። በአጠቃላይ ሁሉም የዲሞክራሲ መገለጫዎች ናቸው። አጠቃላይ ዲሞክራሲያዊ ስርዓቱን ሳናስከብር የነጻነት ደሴቶች ሊኖሩ፣ ትናንሽ የነጻነት ደሴቶች ሊኖሩን አይችሉምና እኔ አሁን እስረኞች መፈታትና ሌሎች አጠቃላይ ነገሮች በዲሞክራሲ አጠቃላይ የሆነ ዲሞክራሲያዊ ስርዓት ጋር ካልወሰደን ትርጉም የለውም። መጨረሻ ላይ ወደ ነበርንበት እንመለስ።
እስክንድር ነጋ። እስክንድር ነጋ አዲስ አበባ ውስጥ የተወለደ ሲሆን በ1980ዎቹ ወደ አሜሪካ በማቅናት የኮሌጅ ትምህርቱን እዚያ ተከታትሏል። ከደርግ ስርዓት ውድቀት በኋላ ወደ ኢትዮጵያ በመመለስ በጋዜጠኝነት ሙያ ተሰማርቶ የተለያዩ ጋዜጦችን በባለቤትነትና በዋና አዘጋጅነት በማሳተም እየሰራ ሲሆን ከዚህ ስራው ጋር በተያያዘ በተደጋጋሚ ለእስር ተዳርጎም ነበር። እስክንድር ከወራት እስከ ዓመታት በተደጋጋሚ በእስር ላይ ቆይቷል። ከምርጫ 1997 ቀውስ በኋላ ከአንድ ዓመት በላይ ታስሯል። በ2004 ዓ.ም ደግሞ ከአንድ ዓመት የፍርድ ሂደት በኋላ የ18 ዓመት እስር ተፈርዶበት ነበር። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን መምጣቱን ተከትሎ በአገሪቱ ያሉ የፖለቲካ እስረኞች ሲፈቱ እስክንድር ከ4 ዓመት እስር በኋላ ከእስር ወጥቶ ወደ ጋዜጠኝነት ስራው ተመለሰ። ነገር ግን ብዙም ሳይቆይ የአዲስ አበባ ጉዳይን ዋነኛው አጀንዳው ያደረገውን የባልደራስ ምክር ቤትን በማቋቋም በሂደት ባልደራስ ለእውነተኛ ዲሞክራሲ የተባለ ፓርቲ መስርቶ ከመንግስት ጋር ከፍተኛ ሰጥ አገባ ውስጥ ገብቶ ነበር። በ2012 ዓ.ም ደግሞ በድጋሚ ታስሮ 2 ዓመት ለሚጠጋ ጊዜ በእስር ቤት ቆይቶ ከተፈታ በኋላ ወደ ጋዜጠኝነት ሙያም ሆነ ወደ ፓርቲ እንቅስቃሴው አልተመለሰም። ለወራት በአማራ ክልል ውስጥ ከቆየ በኋላ የአማራ ሕዝባዊ ግንባር የሚል የትጥቅ እንቅስቃሴ የሚያደርግ ቡድን መመስረቱንም ይፋ አደረገ። ግንባሩ ብዙም ሳይቆይ መክሰሙና ከወራት በኋላ ደግሞ የአማራ ሕዝባዊ ሰራዊት በሚባል መተካቱ ተሰማ። ከሳምንታት በፊት በተለያዩ የፋኖ ቡድኖች አማካኝነት የአማራ ፋኖ ማዕከላዊ እዝ የተባለውን አንድ ወጥ የፋኖ አደረጃጀት ለመመስረት በተደረገው ጥረትም እስክንድር መሪ ሆኖ መሰየሙ ተነግሯል። ነገር ግን ይህ እስክንድር በመሪነት መመረጥን ያልተቀበሉ የፋኖ ቡድኖች አዲስ ለተመሰረተውና በእስክንድር ለሚመራው ማዕከላዊ መዋቅር እውቅና እንደማይሰጡ በመግለጽ ራሳቸውን አግልለዋል።
እንግዲህ ሰው ራሱ እየተገደለ ሲመጣ እኮ ራሱ ፋኖ ሊሆን ይችላል። ባለበት ፋኖ ማለት ያው የአማራ ሕዝብ ነው። ስለዚህ የኛ አልገባም። አጓን ፍቃዱ ተገንቶ ብንገባ ደስ ይል ነበር። እነሱም ሽኔ ብለው የእንጀራ ልጅ ያስቀመጡት ማህበረሰብ፣ እየጨፈጨፈ ያለው ማህበረሰባችን መንግስት በፈቀደልንና ባስገባንና ሽኔ ጋር በተፋለምን ጥሩ ነበረ። ግን እኛ ፍቃድ አግኝተንም ገብተን አላዳነውም። ህዝቡም እያለቀ ነው። እኔ የሚገርመኝ ክፉ ሰይጣናዊ አስተሳሰብ ከህወሓት ያልተማረ እንግዲህ ከሌላ ይማራን ብዬ የማስበው ነገር የለኝም። ህወሓት ያስተማረን ብቻ ይበቃ ነበረ። በዛም ያልተማረ ኃይል አለ። ያ የህዝባችን መጨፍጨፍ አንገታችንን እያስደፋን ነው። እኛ ይሄኛውን መከራ ጨርሰን እፎይ ብለን እናርፋለን። እንግዲህ ሰላም መጣ ብለን ስናስብ አሁን እየሆነ ያለው ነገር በጣም አሳፋሪ፣ ኢትዮጵያዊነትን የማይገልጥ ነው። እንግዲህ እያየን ነው። እኛም ወደፊት ያለውን በጋራ እናየዋለን ብዬ አስባለሁ። እንደ አማራ ህዝብ ራሱን ማደራጀት አለበት። ራሱን አደራጅቶ ገዳይሽን ካልገደልሽው መከባበር ስለማይቻል ማለት ነው። ስለዚህ መከባበር ካለብን በጋራ ነው የምንከባበረው። ከዚህ በኋላ አይተሽ ከሆነ እኮ ሊቢያ አንድ ጊዜ ወደ 20 ምናምን ናቸው 30 የታረዱ አስታውሳለሁ። እኔ ዛኔ ኢትዮጵያ ውስጥ አልነበርኩም።
ያኔ እንዴት ብሎ ነበር የዛኔ የኢትዮጵያ ሕዝብ ያለቀሰው? ታዲያ ለነዛ 30 ሰዎች ኡኡ ብሎ ያለቀሰ ማህበረሰብ ምን ነው አሁን 1200 500 በየቀኑ ሲታረድ ማልቀስ ዝም ያለውና አፉን ይዞ ዝም ያለው ነገር እኔ ይገርመኛል። ስለዚህ መንግስት በዚህ ሁኔታ ቀጥላለሁ ብሎ ከሆነ እያየ ያለው ቶሎ ይሄን ነገር መስመር ካላስያዘ ወደፊት ያለው ነገር ትንሽ ከባድ ነው ብዬ ነው የማስበው።
ምሬ ወዳጆ። ምሬ ወዳጆ ተወልዶ ያደገው ራያ ቆቦ ነው። የምሬ ስም ከፋኖ ቡድን ጋር መነሳት የጀመረው የትግራይ ኃይሎች ወደ አማራ ክልል ዘልቀው መግባታቸውን ተከትሎ በተካሄዱት ደም አፋሳሽ ጦርነት ወቅት ነው። በራያ አካባቢ ነዋሪ ዘንድ እንደተለመደው የግል የጦር መሳሪያ የነበረው ምሬ የጸጥታ ኃይሎች መሳሪያውን ለመንግስት እንዲያስረክብ በጠየቁት ጊዜ ፈቃደኛ ባለመሆኑ ተፈላጊ ሆኖ ነበረም። በዚህም ሳቢያ ወደ ሳውዲ አረቢያ ተሰደደ። ወደ ሳውዲ አረቢያ በህገ ወጥ መንገድ ያመራው ምሬ እዚያ ከአንድ ዓመት በላይ መቆየት አልቻለም። በአገሪቱ ፖሊስ ተይዞ ወደ ኢትዮጵያ የተመለሰ ሲሆን በቀያው ተፈላጊ በመሆኑ ብዙም ሳይቆይ ተመልሶ ወደ ሳውዲ አረቢያ በድጋሚ ተሰደደ። እዚያም እስከ 2010 ዓ.ም ቆይቶ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ ወደ አገር ቤት ተመለሰ። በወቅቱ የፋኖ እንቅስቃሴ በተለያዩ የአማራ ክፍሎች ውስጥ እየተጠናከረ ስለነበረ ምሬም ከሌሎች ጓደኞቹ ጋር በመሆን የፋኖ ቡድንን በትውልድ አካባቢው ራያ ቆቦ ማደራጀት ጀመረ። በተጨማሪም ከራያ ቆቦ ባሻገር በጎንደር፣ በጎጃምና በሸዋ ከሚገኙ የፋኖ ቡድኖች ጋር ግንኙነት ፈጥሯል። በ2013 ዓ.ም የተቀሰቀሰው የትግራዩ ጦርነት ተባብሶ የትግራይ ኃይሎች ወደ አማራ ክልል ዘልቀው ሲገቡና በራያ ቆቦ አካባቢ የተደራጀው ፋኖ በውጊያዎች በመሳተፍ ከፍተኛ ልምድና ትጥቅን ለማግኘት መቻሉም ይነገራል። ጦርነቱ ከቆቦ አካባቢ እየሰፋ ወደ ሰሜንና ደቡብ ወሎ አካባቢዎች ሲዛመት የቡድኑ እንቅስቃሴ አድማስም እየሰፋ ሄደ። በዚህም ምክንያት በምሬ ወዳጆ የሚመራ ሰፊውን የወሎ አካባቢዎችን የሚያካልል የምስራቅ አማራ ፋኖ የሚል ኃይል ተፈጠረ። ጦርነቱ ሰፍቶ የትግራይ ኃይሎች ወደ ሰሜን ሸዋ ሲገቡም የምስራቅ አማራ ፋኖና መሪው ምሬ ወዳጆ ከወሎ አካባቢዎች ውጪ በሸዋ ውስጥም በሚካሄዱ ውጊያዎች ተሳትፈዋል። ለ2 ዓመት የቆየው አውዳሚ ጦርነት በፕሪቶሪያው ስምምነት ከተጠናቀቀ በኋላ ምሬ ወዳጆና የፋኖ ቡድን በአንድ ስፍራ ላይ ለመሰባሰብና ወደ ሰላማዊ ሕይወት ለመመለስ ተስማምተው ነበርም። መንግስት የክልል ልዩ ኃይሎችን ለማፍረስና ሌሎችን ትጥቅ ለማስፈታት መወሰኑን ተከትሎ በራያ ቆቦ ሰፍሮ የነበረው የምስራቅ አማራ ፋኖ በአካባቢው ከነበረው የመከላከያ ሰራዊት ጋር ግጭት ውስጥ ገብቶ ነበር። በአካባቢው በፋኖ ኃይሎችና በመንግስት ኃይሎች መካከል የተፈጠረውን ግጭትና ውጥረት ለማርገብ በአካባቢው የአገር ሽማግሌዎች አማካኝነት በተደረገ ሽምግልና ከስምምነት ሲደርስ ምሬ የፋኖ ኃይሎችን ወክሎ እርቅ ፈጽመዋል። ነገር ግን እርቁ ብዙም ሳይቆይ በአማራ ክልል የተለያዩ አካባቢዎች በፋኖና በመንግስት ኃይሎች መካከል ይፋ የወጣ ግጭት መካሄድ በመጀመሩም ምሬ ወዳጆም አባላቱን ይዞ ወደ ጫካ ገባ። በዚህ ጊዜም የምስራቅ አማራ ፋኖ እንቅስቃሴ አድማሱን አስፍቶ የአማራ ፋኖ በወሎ የተሰኘ እዝ በማዋቀር ምሬ ወዳጆን ዋና አዛዥ ሲያደርግ ኮሎኔል ፈንታውን ሞሀባውን ደግሞ ምክትል አድርጓል። ከእንደነዚህ አይነት ሰዎች ጋር በትይዩ የሚቀመጠው ሰው ነው እንግዲህ ዛሬም ከእብድ መንግስት ጋር አልደራድርም የሚለን ዘመነ ካሴ። በአማራ ክልል ሰሜን ጎጃም ዞን መራዊ ውስጥ ተወልዶ ያደገው ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ ነው። ከሐሮማያ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘው ዘመነ በተለያዩ የመንግስት መስሪያ ቤቶች በባለሙያነትና በኃላፊነት የሰራ ሲሆን በተጨማሪም የአማራ ክልል ወጣቶች ፕሬዝዳንትም ነበረም። ከ1997 ዓ.ም የምርጫ ቀውስ በኋላ የግንቦት ሰባት ንቅናቄ በወቅቱ በነበረው መንግስት ላይ የትጥቅ እንቅስቃሴን ጀምሮ ዘርፈ ብዙ ትግል ለማካሄድ ሲመርጥ ዘመነም ወደ ኤርትራ በመሄድ ቡድኑን ተቀላቅሎ ነበረም። ከዚያም በኋላ ወደ ተለያዩ ሀገራት የሄደው ዘመነ በአገሪቱ አስተዳደራዊ ለውጥ ከተካሄደ በኋላ ወደ ኢትዮጵያ ተመልሶ የአማራ ክልል መስተዳድር ለተቃዋሚዎች ስልጣን ሲያጋራ ዘመነ ስልጣን ከተሰጣቸው መካከል አንደኛው ነበረም። በዚህም በክልሉ የአካባቢ ጥበቃ መስሪያ ቤት የአማካሪነት ቦታ ተሰጥቶት የነበረ ሲሆን ነገር ግን በሰኔ 15 ቀን 2011 ዓ.ም በክልሉ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በተፈጠረው ግርግር ሳቢያ ዘመነ ኃላፊነቱን ለቆ ተሰወረ። የክልሉን ፕሬዝዳንት ጨምሮ ከፍተኛ አመራሮች ከተገደሉበት ጥቃት ነፃ መሆኑ ከተገለጸ በኋላ ዘመነ እንደገና ወደ ፖለቲካው ብቅ ማለት የጀመረው የሰሜኑ ጦርነት ተስፋፍቶ ወደ መሃል ሀገር ዘልቆ በገባበት ወቅት ነው። በወቅቱ የህወሓት ኃይሎች በርካታ የአማራ አካባቢዎችን መቆጣጠራቸውን ተከትሎ ጎጃም ላይ ከሌሎች ጓደኛሞቹ ጋር በመሆን የአማራ ህዝባዊ ኃይል የሚል ቡድን አቋቁመው በሰብሳቢነት ተመረጠ። ምንም እንኳን የትግራይ ኃይሎች ወደ ጎጃም አካባቢ ዘልቀው ባይገቡም ይህ ኃይል ወደ ተለያዩ የአማራ አካባቢዎች በመንቀሳቀስ በተለይም በምዕራብ የወሎ ክፍል ከመከላከያ ሰራዊት ጎን ተሰልፎ እንደተዋጋ ይነገራል። ነገር ግን የሰሜኑ ጦርነት ሳይጠናቀቅ የክልሉ መንግስት ሕግ ማስከበር በሚል ዘመነና የሚመራው ኃይል በሚንቀሳቀስበት አካባቢ ዘመቻ በመክፈት ኢላማውን የቡድኑ መሪ ላይ አድርጎ የነበረ ቢሆንም ብዙም ሳይቆይ ችግሩ መፈታቱ ተገልጦ ነበር። ከተወሰነ ጊዜ በኋላ ግን የክልሉ ፖሊስ ዘመነ ካሴን ባህር ዳር ከተማ ውስጥ በቁጥጥር ስር አዋለው። እዚያም ለወራት ከታሰረ በኋላ ተፈቷል። ባለፈው ዓመት የፋኖ ታጣቂዎች ከመንግስት ኃይሎች ጋር ጦርነት ውስጥ ሲገቡ ዘመነ የአማራ ህዝባዊ ኃይል በሚል ያደራጀውን ቡድን ይዞ ወደ ጫካ ገባ። በዚህ አይነት መልኩ ከሌሎች አቻዎቹ ጋር ፋኖን እየመራ ያለው ዘመነ ካሴ አሁን ያለው ፋኖ አዲስ ትውልድ በአዲስ አስተሳሰብ ነው ይላል። ለመሆኑ ዘመነ ካሴ ይህን ሲል ምን ማለቱ ነው? ከራሱ አንደበት እንስማው።
አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚለው መሪ ቃል ይህ ትውልድ አሁን እየተከተለው ካለው ርዕዮተ ዓለም ተጨምቆ የወጣ መሪ ቃል ወይም ሞቶ ነው። እንደ ሀገርም እንደ ሕዝብም ከገባንበት መከራ የምንወጣው አዲሱ ትውልድ በአዲስ አስተሳሰብ አዲስ ተስፋ ማጫር ሲችል ነው ብለን እናምናለን። እና ይሄ ሞቶ ከየትኛው ርዕዮተ ዓለም ነው የወጣ ካልከኝ አንድ ማሳያ ላንሳልህ። በሰፊው ማብራራት ይቻላል። አንድ ሁለት ማሳያዎችን ላንሳልህ። የዚህ ዘመን ትልቁ ስኬት ነው ብዬ የማምነው ምናምነው ነባራዊውን ለብዙ ሺህ ዓመታት የአማራ ሕዝብ በውስጡ ይዞት ሲኖርበት የቆየውን የፋኖነት እሴት ቁልጭ ያለ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ ችለናል። አንዱ ትልቁ ስኬታችን ይሄ ነው። አዲሱ ርዕዮትም ይሄ ነው። ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል፣ ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት ሄዶ ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ አራት ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል። ይሄ የኛ ዘመን አዲስ ርዕዮት ነው፣ አዲስ አስተሳሰብ ነው። ተስፋችን የሚቀዳውም ተስፋችን የሚመነጨውም ከዚህ አዲስ ርዕዮት ከዚህ አስተሳሰብ ነው ብለን ነው የምናምነው። ይህ አዲስ ትውልድ ነው። ይህን የመሰለ አዲስ አስተሳሰብ አለው። ነገ ለኛ ብቻ ሳይሆን ለመላው ኢትዮጵያውያን ይተርፈን ብለን የምናስበውም ተስፋ ጭምር የሚቀዳው ከዚህ ነው ማለት ነው።
ዘመነ ካሴ በሰሞኑ ቃለ ምልልሱ ላይ ያነሳው ሌላኛው ወሳኝ ጉዳይ ፋኖ የሚታገለው ለምንድን ነው የሚለውን ነው። ከዚህ በፊት ደጋግሞ እንደተናገረው ዘመነ ካሴ የምንታገለው ለስልጣን ነው የሚለውን ንግግር ደግሞታል።
የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንዴ የምንታገለው? ለስልጣን መታገል የሚያሳፍር አይደለም። የአዲሱ ርዕዮተ ዓለም አዲስ አካል ነው፣ አዲስ አስተሳሰብ ነው። ይህን መዋጥ ያስፈልጋል። ብዙ ጊዜ እንደ ኃይል በቀን ተቀን እዚህ የፋኖነት ህይወታችን ውስጥ ቁጭ ስንል አንዳንድ ጓዶችን ጠይቃቸዋለሁ። አንተ አሁን የባህር ዳር ከንቲባ ሁን ብትባል ነገ ምን ትላለህ እላቸዋለሁ። አንዳንድ ጓደኞች ኧረ ዘሜተው ምናምን ይላሉ። አእምሯቸውን አላለማመዱትም። ማለማመድ አለብን። የኔ መልስ ምንድን ነው እንዴ? ቢያንስ ቢያንስ ከአብይ ታንሳለህ እንዴ ነው ሁሌም እምላችሁ። ብድግ አድርገን ነገ የሆነ ቦታ ትመራለህ ብትባል ከኔ የተሻለ አቅም ያላቸው ሰዎች አሉ። ነገ ላይ ቢሆኑ ብስለት ነው፣ ትልቅነት ነው። ኧረ በፍጹም ስልጣን አልይዝም ግን ኃጢአት ነው። ይሄ አዲስ አስተሳሰብ ነው። አዲስ ተስፋችን የሚቀዳው ከዚህ ነው።
ከሰሞኑ እስክንድር ነጋ ተመረጠ ተብሎ ብዙ የማህበራዊ ሚዲያ ወክቢያ ከተስተዋለ በኋላ ስለ ሁኔታውን ብዙም ማብራሪያ ሲሰጥ ያልተሰማው ዘመነ ካሴ አሁን ግን ሰፊ ጊዜ ወስዶ ስለ አማራ አንድነትና እየመጣ ስላለው አዲስ ኃይልም አብራርቷል።
በግል አማራ ህዝብ ጉዳይ እንደሚያስጨንቀው አንድ የዚህ ዘመን ልጅ እና ጤናማ አእምሮ እንዳለው ሰው እጨነቃለሁ። በአጠቃላይ ግን እንደ ቡድን ጭንቀታችን ህመማችን ሆኖ ነው የቆየው። እኔና ጓደኞቼ የአማራ ህዝባዊ ኃይልን ስንመሰርት እኔም የጎጃም ልጅ፣ ሌሎች ጓደኞቼና አስረስም የጎጃም ልጆች ሳይሆኑ ቀርተው አይደለም። ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አለብን ብለን እንደ ርዕዮት ይዘን ስንነሳ፣ እንደዚህ አዲስ ትውልድ አዲስ አስተሳሰብ ይዘን ስንነሳ፣ አጠቃላይ ለአማራው መጫወቻ የሚሆን አማራውን ማታገል የሚችል platform መፍጠር አለብን ብለን የአማራ ህዝባዊ ኃይልን የፈጠርነው። እና ገና ከመነሻው ድርጅት እንኳን ስናቆም እንጓጓለት እንመኘው የነበር ነገር ነው። በኋላም ህዝባዊ ኃይል ሆነን በቆየንበት ጊዜ እንደ ተቋም ስብስቡን ተቋም ለማድረግ እና እንደ አንድ ተቋም የተቋሙን ስራ ለመስራት ስንሰበሰብና ስንገመግም እንኳን ሁለተኛው አጀንዳ ሁሌ የአማራን ህዝብ ትግል አንድ ከማድረግ አኳያ ምን ሰራን? በተለይ ዋና ዋና ምንባል መሪዎችን ሌሎች መሪዎች ጓደኞቻችሁ ሁሉ የሚጠይቁን የነበር ምን አደረጋችሁ? ጎንደር እየተደዋወላችሁ ነው ወይ? ሸዋ ትገናኛላችሁ ወይ? ወሎ ትማከራላችሁ ወይ ነው የሚሉ። ከዚህ በመነሳት ያልሞከርነው ሙከራ፣ ያላጠፋነው ጊዜ፣ ያልሰጠነው ቀለብ የለም ለአንድነቱ። በግሌ እስር ቤት 9 ወር ገደማ ቆይቻለሁ። እሱን እንኳን ብንቆርጠው፣ እሱን ቀንሰን ብንተወው ብዙ ጥረቶችን አደርግ ስለነበር እዛም ውስጥ ሆኜ ከተፈታው በኋላ እስከዚህ አንተና እኔ እስከምናወራበት ቅጽበት የሰሞኑን የተጨናገፈውን ሂደት ሳይጨምር 7 ጊዜ ሞክሬያለሁ። 7 ጊዜ የአማራ ትግል አንድ እንዲመጣ እንዲሁ በሞቀበት የመገኘት በተደገሰበት የመዝፈን ባህሪ ኖሮኝ አይደለም። ትልቅ ምኞት አለኝ። ጓደኞች ትልቅ ምኞት አላቸው። እንዳልኩ ነው። ድርጅት አቁመን ነው ትግሉን ልንሰው ገና ከመነሻው ድርጅት ስናቆም የአማራን ህዝብ የሚያታግል አዲሱን ትውልድ የሚያታግል platform ፈጥረን ነው ለመታገል የሞከርንና ከፍተኛ ጥረት እያደረግን ያለ ነው። አሁንም እያደረግን ያለ ነው። በተለይ ደግሞ የአማራ ህዝብ እንደሚረዳው አንተም እንደምታውቀው እንደግለሰብ መጦ መጦ ግለሰቦች የግለሰቦች ጤናማ ያልሆነ ፍላጎት እና ከግለሰቡ ጀርባ ያደፈጡ የተለያዩ ጸረ አማራ ኃይሎች፣ ጸረ ኢትዮጵያ ኃይሎች፣ ጸረ የሆነ አካባቢ ኃይሎች ይህን ትግል በምቀኝነት ዓይን የሚያዩ፣ በክፋት የሚያዩ፣ በቅናት የሚያዩ ኃይሎች ሂደታችን የራሳቸው ፍላጎት ማስፈጸሚያ አድርገው ሊያጥፉት፣ ሊነጥቁት፣ ሊዘርፉት ሲሞክሩ በቆመበት አኳኋን ቆሟል። Which is very good ቆሟል። ግን ህዝብ አሁን የሚጠብቀው ነገር አለ። መሪዎች የሚላቸው፣ ልጆች የሚላቸው፣ የኔ የምር ስብስብ የሚላቸው እዚህም እዛም ያሉ ኃይሎች ተሰባስበው ያ የአማራ ህዝብ የሚፈልገው ያ ለብዙ ዓመታት የተመኘነውንና እውን እንዲሆን ብዙ የጣርንበትን ፕሮጀክት እውን ማድረግ ስላለባቸው ስራ እየሰራን ያለን። የጎጃም፣ የሸዋ፣ የጎንደር፣ የወሎ ልጆች ቁጭ ብለን እየሰራን ትግሉም የሚጠይቀው ዘመንም የሚናፍቀውን ታሪክም የሚመኘውን ዛሬ ተፈጥሮ ማየት የሚጓጓለትን ነገር ፖለቲካችንም የሚያስገድደንን በተለይ ደግሞ የመከረኛ ህዝብ በጉጉት እየተከታተሉ ያለውን አንድ የአማራ ቤት አንድ የአማራ ፋኖ የመገንባትን ነገር እየሰራንበት ነው ያለነው። በፍጹም ቅንነት፣ ያለምንም መጓተት፣ ያለምንም መጠላለፍ፣ ያለምንም ቡድናዊና ግለሰባዊ ፍላጎት የተጫነው እንቅስቃሴ በፍጹም ወንድማማችነት እየተነጋገርን እየሄድን ያለ ነው። በየቀኑ ከዚህ አኳያ ስብሰባዎች፣ ምክክሮች እየተደረጉ ነው ያለ ነው። ከእግዚአብሔር ጋር አንድ ነገር በቅርብ ይዘን እንመጣለን ብዬ አስባለሁ።